ፍቅር የተጠማች ነፍስ። መጋቢት ወር 1989 ዓ.ም አዲስ አበባ። ከጎተራ ወደ ሳሪስ በሚወስደው መንገድ ዳር ላይ አንድ ፀጉር ቤት ውስጥ ተቀምጦ ከጠረጴዛው ላይ ያነሳውን ጋዜጣ ይዞ አቀርቅሯል። ወደ ትምህርት ቤት የሚገባበት ሰዓት እየተቃረበ ነው። አብሮት ካለው ጓደኛው ጋር ከጥቂት ደቂቃዎች በፊት ባለ ፀጉር ቤቱን ሰላም ለማለት ነበር የገቡት። ከፀጉር ቤቱ የመስታወት በር ፊት ለፊት ከጓደኛዋ ጋር የቆመች አንዲት ወጣት በእጅ ምልክት ትጣራለች። መስፍን ካቀረቀረበት ጋዜጣ ላይ ቀና ሲል ድንገት አያት። እኔን አይደለም በሚል ስሜት ፀጉሩን በመቆረጥ ላይ ያለውን ሰውዬ አስተዋለው። ልጅቷ አሁንም ወደ ውስጥ እያየች ትጣራለች። እሱን መሆኑን ሲያውቅ ተነስቶ ወጣ። የትምህርት ቤቱ ልጅ ናት። በግማሽ ፍርሃት በግማሽ መቅለስለስ ስሜት ውስጥ ሆና አናገረችው። ከጓደኛው ጋር እዚህ ፀጉር ቤት ሲገባ አይታው ነበር። ትምህርት ቤታቸው መዳረሻ ላይ የተሰበሰቡት ጎረምሶች አላሳልፍ እንዳሏትና በሩ ድረስ ሸኝቷት እንዲመለስ ልትጠይቀው ነበር የጠራችው። ለጥያቄዋ መልስ ለመስጠት ብዙም አላንገራገረም። ወደ ፀጉር ቤቱ ተመለሰና ጓደኛውን ጠራው። አብረው ወደ ልጅቷ ሄዱ። እሷም አብራት ከነበረችው ከጓደኛዋ ጋር አራት ሆነው መንገድ ጀመሩ። የአስፓልቱን ጠርዝ ይዞ የተሰራው የነፋስ ስልክ ሁለተኛ ደረጃ ትምህርት ቤት የብሎኬት አጥር ከጥግ ጥግ ተንጣሎ ይታያል። መግቢያው አካባቢ በር እስከሚከፈትላቸው ተኮልኩለው የሚጠባበቁ ተማሪዎች በቡድን በቡድን ሆነው ያወራሉ። ከእነርሱ ጥቂት እልፍ ብሎ ወጣቷ የፈራቻቸው ጎረምሶች ከወንዶች ጋር ስትመጣ አስተውለው እንዳላዩ ሆነው ለማለፍ ወሬ ጀምረዋል። ልጅቷ መስፍንን አስቀድማ ነግራው ስለነበር ቀስ ብሎ አያቸው። የአጋጣሚ ጉዳይ ሆኖ ከእነዚህ ጎረምሶች አንዱ ከመስፍን ጋር ይተዋወቅ ነበርና ጠበቅ ያለ ሰላምታ ተለዋወጡ። ወጣቷ አሁን እፎይ አለች። መስፍን ልጅቷ ጓደኛው መሆኗን ነገራቸውና ነገሩ ሁሉ ባጭሩ መፍትሄ አገኘ። የሁለቱ ወጣቶች ትውውቅ አሃዱ ብሎ የተጀመረው እዚህ ላይ ነበር። ሮዛ የዘጠነኛ ክፍል ተማሪና የ20 ዓመት ወጣት ናት። ዘለግ ያለ ቁመና ያላት ጠይምና ቆንጆ የምትባል አይነት ናት። ጎላ ጎላ ያሉት አይኖቿና እስከ አፍንጫዋ መነሻ መስመር ድረስ የገጠመው ቅንድቧ መለያዋ ነው። የምትኖረው ሳሪስ አዲሱ ሰፈር አካባቢ ከቤተሰቦቿ ጋር ነው። ኃይለኛ ናቸው የሚባሉትን አባቷን ትፈራቸዋለች። ለቤተሰቡ ሦስተኛ ልጅ ናት። ታላላቆቿ ወንዶች ሲሆኑ ቤተሰባቸው በሰፈር ውስጥ የተከበረ ስም ያለው ነው። በዚህች አጋጣሚ የተዋወቁት መስፍንና ሮዛ በቶሎ ለመግባባት ጊዜ አልወሰደባቸውም። መስፍን በእረፍት ሰዓት በትምህርት ቤቱ የሚኒ ሚዲያ ስርጭት ላይ በሚያቀርባቸው አንዳንድ መጣጥፎች ብዙ ሰዎች ያደንቁታል። ሮዛም የምትታወቀው በዚያው ነው። ዛሬ በተፈጠረው አጋጣሚ ለመነጋገር በቅተዋል። የዚያን ዕለት በዚህ መልክ ከተለያዩ በኋላ ዳግም ለመተያየት 4 ቀናት ወሰደባቸው። ከዚያ በኋላ ግንኙነታቸው እየጠነከረ ሲሄድ ከጥቂት ጊዜያት በኋላ እየተጠባበቁ ወደ ትምህርት ቤት አብረው መምጣት ጀመሩ። በእረፍት ጊዜያቸው ተፈላልገው የሚገናኙ ጓደኛሞች ሆኑ። ጥንድነታቸው በአብዛኛው የትምህርት ቤቱ ተማሪ ዘንድ በጥቂት ጊዜ ውስጥ ለመታወቅ ቻለ። ሲጀምር ተራ ጓደኝነት የመሰለው ግንኙነታቸው እያደር ሁለቱንም አዲስ ወደሆነ ስሜት ውስጥ እየከተታቸው መጣ። ቀስ በቀስም ፍቅር በውስጣቸው ተጠንስሳ ሳይተያዩ ማደር፣ ሳይገናኙ መዋል ችግር እየሆነባቸው መጣ። በለጋ ዕድሜ የተጀመረ አፍላ ፍቅር ጠንከር ወዳለ ያለመነጣጠል ስሜት ውስጥ ከተታቸው። የሰኔ ወር ደርሶ ፈተና መቀመጥ ግድ እስከሚሆንባቸው ድረስ የትምህርቱ ነገር ለእነርሱ ሁለተኛ ጉዳያቸው ነበር። በትምህርቷ ጉብዝና ብዙም የማትታማው ሮዛ በዚህ ዓመት ያሳየችው ድክመት ለቤተሰቦቿ በተለይም በትምህርት ላይ ቀልድ ለማያውቁት አባቷ ግራ ነበር የሆነባቸው።
ምናልባት ከስምንተኛ ክፍል በኋላ ያለው ትምህርት ጥቂት ጠንከር ስለሚል እሱን አልለምደው ብላ ይሆናል
በሚል ሐሳብ ነገሩን ተውት። ሮዛ ግን እየገነፈለ የትምህርቷን ጊዜ የተሻማባት ከአእምሮዋ ጓዳ የደበቀችው የታፈነ ፍቅር ነው። ዘጠነኛ ክፍል አልቆ የክረምቱ እረፍት ሲጀምር ግን ወጣቶቹ እንደ ልብ የመገናኘት ዕድላቸው ጠበበ። ሮዛ በቤተ ክርስቲያንም በጓደኞቿም ስም እየወጣች አልፎ አልፎ ለምለም ሆቴል በረንዳ ላይ ተቀምጦ የሚጠብቃትን መስፍንን ታገኘዋለች። ከእነዚህ ቀናት ውጭ ያለው ክረምቱ የፈጠረው መራራቃቸው ግን ለሁለቱም የጭንቀት ጊዜ ሆኖ ነበር ያለፈው። የመስከረም ወር መጥቶ 1990 ዓመተ ምህረት የትምህርት ዘመን ተጀምሯል። የትምህርት ቤቱ ተማሪዎች በሙሉ ተነፋፍቀው የመገናኘታቸውን አጋጣሚ በብሩህ ገጽታ እየተቃቀፉና እየተሳሳሙ አድምቀውታል። ለረጅም ዘመን ሳይተያዩ የኖሩ የመሰሉ ሴት ተማሪዎች አንገት ለአንገት ተቃቅፈው ግቢ ውስጥ እዚህና እዛ ይላሉ። ትምህርት ሞቅ ብሎ ባልተጀመረበት በዚህ ወቅት የነፋስ ስልክ ትምህርት ቤት ግቢን ያደመቁት የናፍቆት ግርግሮች ናቸው። መስፍንና ሮዛም እንዲሁ የሁለተኛው ዘመን የፍቅር ቁርኝታቸውን በአብሮነታቸው እያንጸባረቁት ነው። ተያይተው የማይጠጋገቡ፣ ተለያይተው ላፍታም መቆየት የማይችሉ ጥንዶች ሆኑ። እነሆ ከተዋወቁ አንድ ዓመት ሞላቸው። የአስረኛ ክፍል ተማሪ ሲሆኑ የሁለቱም ምርጫ በሳይንስ ዘርፍ ገብተው ማጥናት ነበር። ከትምህርት ቤት ጓደኝነት ወደ ክፍል ጓደኝነት ተሸጋገሩ። ይህ ምርጫቸው በአጋጣሚ አንድ ክፍል ውስጥ እንዲመደቡ ዕድል ሰጣቸው። በዚያች የሁለቱም ስም በአንድ ክፍል ውስጥ በተጠራበት ዕለት የተሰማቸው ደስታ ልዩ ነበር። ከአንዳንድ ተማሪዎች አፍ ለመሸሽ ብለው አብረው መቀመጥ ባይፈልጉም በማንኛውም ወቅት ግን አብረው ነበር የሚታዩት። ክፉ ነገር ግን የሁለቱም የትምህርት ቤት ውጤት እያሽቆለቆለ መምጣቱ ላይ ነበር። በተለይ ሮዛ በትምህርቷ የነበራት ብቃት በመቀነሱ በቤተሰቦቿ ዘንድ ወቀሳ ደርሶባታል። ወንድሞቿ ለትምህርት ልዩ ትኩረት ይሰጡ ስለነበር የእርሷን እንቅስቃሴ በትኩረት ነበር የሚያጠኑት። የፈለገችውን ነገር ሁሉ እያሟሉላት የሚያስተምሯትም እነርሱ ናቸው። በመጨረሻ ላይ ግን እህታቸው ከአንድ ወንድ ጋር ፍቅር መጀመሯን በወሬ ደረጃ ደረሱበት። ሳይውሉ ሳያድሩ ጠየቋት። እሷ ግን ፈጽሞ ይህንን ጉዳይ ያልፈጸመች መሆኑንና የተወራው ሁሉ ሐሰት መሆኑን ምላ ተገዝታ ተናገረች። ከዚህ በኋላ ነገሩ አባቷ ጆሮ ቢደርስ ፈጽሞ ልትቋቋመው የማትችለው ችግር እንደሚገጥማት በማሰብ ውስጧ ደስታ ራቀው። ከመስፍን ጋር ያላት ግንኙነትም በሰቀቀን የተሞላ ሆነ። ምክንያቱን ሳትነግረው ግንኙነቷን ማላላት ፈልጋለች። መስፍን የሮዛ ከወትሮው የተለየ ጸባይ ማምጣት ገርሞት ተጨንቋል። በተደጋጋሚ ጠይቋታል። አልነገረችውም። ቀስ በቀስም ከእሱ ጋር ወደ ትምህርት ቤት መምጣትን ተወች። ግቢ ውስጥም አብራው መታየት እየቀነሰች ነው። እሱ ደግሞ በዚህ ጉዳይ በጣም ተጨንቆ በተደጋጋሚ ጊዜ የመለመን ያህል ምክንያቷን ጠይቋታል። ወንድሞቿንና አባቷን ፈርታ መሆኑን ብትነግረውም ውስጡ ግን ምክንያቷን አምኖ መቀበል ቸግሮታል። ሆነ ብላ በላዩ ላይ ሌላ ወንድ ወዳ ያደረገችው መሰለው። ይህ ደግሞ በውስጡ ቁጭት እንዲጠነሰስ ምክንያት ሆኖታል። ቀን በቀን እየጨመረ የመጣው የመስፍን ጭቅጭቅ ሮዛን ጤና ቢነሳትም ከቤተሰቦቿ ሊበልጥባት ግን አልቻለም። በተለያየ ጊዜ ረጃጅም ደብዳቤዎች ቢጽፍላትም በአካል እያናገራት የድሮው የፍቅር ግንኙነታቸው እንዲመለስ ቢወተውታትም አልፈልግም የሚለው ቃሏ ካፏ ይውጣ እንጂ የዚያኑ ያህል መልስ ነፈገችው። ለጓደኞቿ ግን እንደምትወደውና ከሱ ውጪ ሌላ ወንድ ማየት እንደማትሻ ደጋግማ ትነግራቸዋለች። 1991 ዓመተ ምህረት በዚህ ሁኔታ ገባ። መስፍን ግን ይህ ዓመት አንድ ፈተና ደቀነበት። የአስረኛ ክፍል ትምህርቱን ማለፍ አልቻለም፣ ወደቀ። በተቃራኒው ሮዛ ወደ 11ኛ ክፍል ገብታ ከጓደኞቿ ጋር ትምህርቷን ቀጠለች። መስፍን ሕይወቱ የተበላሸ መሆኑን ሲያስብ እንቅልፍ አጥቷል። ጠዋት ከቤት ይወጣና መግቢያው ማታ ነው።
የደገመውን ክፍል በአግባቡ መከታተል አልቻለም። ቤተሰቦቹ አዲስ ባመጣው ጸባይ እጅጉን ግራ ተጋብተዋል። በተለይ አባቱ በተደጋጋሚ የጸባዩን መለወጥ ምክንያት ለማወቅ ሳይሳካላቸው ቀርቷል። እሱ ደግሞ ማንም ሰው ምን ሆነሃል ብሎ ሲጠይቀው ለመናገር ፈቃደኛ አልነበረም። አባቱ አዲስ ባመጣው የመነጫነጭ ጸባይ ተበሳጭተው ተናግረውት ነበር። እንደሚናገሩት ከሆነ መልስ ሊሰጣቸው አይፈልግም። ገና ሲጠይቁት በተቀመጡበት ጥሏቸው ይወጣ ነበር። በዚህ የተጨነቁት አባት አንዱን ዕለት ተነስተው ወደ መስፍን ትምህርት ቤት ሄዱ። የተቀበሏቸው የትምህርት ቤቱ ርዕሰ መምህር ነበሩ። ስለ መስፍን ጸባይ መለወጥና ትምህርቱን ችላ ስለማለቱ አንስተው በእርግጥም ክፍል ይገባ እንደሆነ ጠየቁ። ርዕሰ መምህሩ የክፍሉ ኃላፊ የሆኑትን አስተማሪ አስጠርተው አነጋገሯቸው። መስፍን በትምህርት ቤቱ ውስጥ በይፋ ይታወቅበት በነበረው የፍቅር ግንኙነቱ ሳቢያ የተዘበራረቀ ስሜት ውስጥ እንደገባና ክፍል ብዙውን ጊዜ እንደማይገባ ተነገራቸው። አባትየው ያልጠበቁት መረጃ ስለነበረ ተደናገጡ። ይህንን ጉዳይ ከልጃቸው ጋር መነጋገር ያለባቸው መሆኑን በማሰብ ነበር ወደ ቤት የተመለሱት። መስፍን በበኩሉ ፊት የነሳችውን ሮዛን በተደጋጋሚ ሲለምናትና በጓደኞቹ ሲያስጠይቃት ቆይቷል። እሷ ግን ለጥያቄው መልስ ከመስጠት ተቆጥባለች። በፍጹም ፍቅሩ የወዳት የነበረችው አጣማሪው አሁን ፍጹም የማታውቀው መስላለች። የእነዚህ ጥንዶች ፀሐይ የሞቀው አገር ያወቀው የመሰለ ፍቅር የክረምቱ ወር ካለፈ በኋላ በደመናው ተውጦ የቀረ መስሏል። መስፍን ስለ ሮዛ ውሎ ማጥናትና እሷን መከታተል ከጀመረ በኋላ አንዳንድ ወሬዎች መስማትን ጀመረ። ሮዛ አንድ አባቱ ባለጋራዥ ከሆኑ የሰፈሯ ወጣት ጋር ግንኙነት ጀምራለች የሚል። ይህንን ወሬ ከሰማበት ጊዜ አንስቶ በፍጹም ሊረጋጋና ውስጡ ሰላም ሊያገኝለት አልቻለም። መስፍን ይህንን በውስጡ የተጠነሰሰ የጥርጣሬ ስሜት ለማርገብ በተደጋጋሚ ጊዜ ሰፈሯ ድረስ እየሄደ ወደ ትምህርት ቤት ስትመጣ ከማን ጋር እንደምትሄድ ለማጥናት ሞክሯል። የተለየ ነገር አይቶ ጥርጣሬውን ለማረጋገጥ ግን አልተቻለውም እንጂ። ከዕለታት በአንዱ ቀን ግን ትምህርት ቤት በር ላይ ከጓደኞቹ ጋር ቆሞ ሲያወራ ከጎተራ መስመር ይመጣ ከነበረ አንድ ዲኤክስ መኪና ላይ ስትወርድ አያት። ወዲያውኑ ስሜቱ ተለዋወጠ። በተለይ መኮንን የሚባል የቅርብ ጓደኛው የመስፍንን ስሜት መለዋወጥ ምክንያት በቀላሉ መረዳት ችሎ ነበር። መስፍን የደነገጠው የሚወዳት ልጅ የሌላ ሰው መሆኗን ያረጋገጠ ስለመሰለው ነው። ሮዛ አሳፍሯት የመጣውን መኪና አሽከርካሪ በእጇ ሰላምታ ሰጥታ ተሰናበተችውና በሩ አካባቢ ቆመው ወደ ነበሩ ጓደኞቿ አመራች። መስፍንን በሩቁ ብታየውም ፊት ከነሳችው ቆይታለች። የሁለቱ የፍቅር ግንኙነት ሙሉ ለሙሉ ተቋርጧል ማለት በሚቻልበት ደረጃ ላይ ደርሷል። በዚያች ቅጽበት መስፍን ሙሉ ስሜቱ ሲረበሽና መናገር ሲያቅተው ጓደኞቹ አስተውለውለታል። ሮዛ ጓደኞቿ ጋር ከመድረሷ በፊት ቆጣ ባለ ድምፅ ስሟን ጠርቶ አስቆማት። ፈንጠር ብላ ቆመችና ጠበቀችው። አጠገቧ እንደደረሰ በመኪና ያመጣት ሰው ማን እንደሆነ ጠየቃት። መልስ ለመስጠት ፈቃደኛ አልነበረችም። መስፍን ተቆጣ። አሁን እሷም እየተቆጣች ነገረችው። የሰፈሯ ልጅ መሆኑንና ወደ ትምህርት ቤት ስትመጣ መንገድ ላይ አግኝቷት ያሳፈራት መሆኑን ነበር የነገረችው። የእሷ ሰፈር ሳሪስ አዲስ ሰፈር የሚባለው ቦታ ሆኖ ሳለ ከወደ ጎተራ አካባቢ መምጣቷ የተናገረችው እውነት ስለመሆኑ እንዳያምን እንደሚያደርገው ገልጾ ለምን እንደዋሸችው ደጋግሞ ጠየቃት። ዝምታን መርጣለች። መስፍን በብስጭት ይናገራት ጀመር። ይህኔ ጓደኛው መኮንን ሊያነጋግረው ሞከረ። በዚህ መሃል ሮዛ ሁለቱንም የቆሙበት ጥላቸው ሄደች። መስፍን ራሱን መቆጣጠር አልቻለም። ጮክ ብሎ ከአዲሱ ፍቅረኛሽ ጋር የጀመርሽው ግንኙነት ይቀጥላል ብለሽ እንዳታስቢ አላት። ተማሪዎች እየሰሙ ነው። የብዙዎቹ ትኩረት በእርሱ ላይ ሆኗል። ሮዛ እንዳልሰማ ሆና ወደ ጓደኞቿ ሄዳ ተቀላቀለች። መስፍን የሮዛ ድርጊት ንቀት መሰለው። ከቁጥጥር ውጪ ሆነና ተከትሏት ሄዶ በንዴት ምራቁን ፊቷ ላይ ተፋባት።
ሮዛ ሁሉም የትምህርት ቤት ጓደኞቿ እያዩት መስፍን ምራቁን ሲተፋባት ተበሳጨች። በዕለቱ ሌላ ነገር ሳይነጋገሩ ቀኑ አለፈ። መስፍን በማግስቱ ጠዋት ትምህርት ቤት እንደደረሰ ሮዛን ፈልጎ አገኛትና ይቅርታ ጠየቃት። ክፍል ውስጥ ሳትገባ ነው ጠብቆ ይቅርታውን እንድትቀበለው የጠየቃት። እሷ ግን ልታናግረው ፈቃደኛ ሳትሆን ቀረች። እንድትቀበለው የጠየቃት ከዚያች ቀን በኋላ ግን የመስፍን ልመናና ልምምጥ ወደ ማስፈራራትና ዱላ ተተካ። ሮዛ መስፍንን ባየች ቁጥር መሳቀቅ ጀመረች። በውስጡ የተጠራቀመውን ቂምና ጥላቻ ባገኛት አጋጣሚ ሁሉ በመስደብና በማዋረድ ይወጣባት ጀመር። ክፍል መግባቱን እርግፍ አድርጎ ትቶታል። የዘወትር ሥራው እሷን እየጠበቀ ማስፈራራትና አልፎ አልፎም በጥፊና በካልቾ መጥቶ ማሳቀቅ ነው። በዚህ ተደጋጋሚ ጥቃት ሳቢያ ወደ ትምህርት ቤት መምጣት እያስፈራት መጣ። አንዱን ዕለት ሮዛ ትምህርት ቤት ልትገባ ስትል መስፍን ጠብቆ ከጓደኛዋ ከነጠላት በኋላ ጎኑ ላይ የሻጠውን ጩቤ አሳይቶ እንደሚገላት ዛተባት። ከዚያ ባለ ጋራዥ ልጅ ጋር ያላትን ግንኙነት ካላቆመች ሌላ ችግር እንደሚከተላት ነበር የዛተባት። ወዲያውኑ ለጓደኛዋ ሁኔታውን ነገረቻት። የዚያን ዕለት በጣም በመፍራቷ ትምህርት ቤት መግባቷን ትታ ወደ ቤቷ ተመለሰች። ሮዛ በማግስቱ የትምህርት ቤቱ ርዕሰ መምህር ድረስ ሄዳ የተፈጸመባትን ማስፈራራት በዝርዝር ነገረቻቸው። በመስፍን የተነሳ ትምህርቷን መከታተል ያለመቻሏንና ለሕይወቷ ጭምር እየፈራች እንደሆነም አስረዳቻቸው። ርዕሰ መምህሩ መስፍንን ከክፍል አስጠርተው ማስጠንቀቂያ ሰጡት። ያም ሆኖ ቀን ቀንን በወለደ ቁጥር ጉዳዩ የመሻሻል አዝማሚያ ሊያሳይ ባለመቻሉ መስፍን ወላጅ ይዞ እንዲመጣ፣ ሮዛም በጉዳዩ ላይ ለመነጋገር ቤተሰቦቿን ይዛ እንድትመጣ ትዕዛዝ ተሰጣቸው። መስፍን ለርዕሰ መምህሩ ሮዛን የሚተናኮላት ስለሚያፈቅራት ነገር ግን ከጊዜ በኋላ ፊት ስለነሳችው መሆኑን በደንብ አብራርቶላቸዋል። ርዕሰ መምህሩ የሁኔታው አቅጣጫ ስላላማራቸው ነው ወላጆችን ጠርተው ልጆቹን እነሱ ፊት ማነጋገር የፈለጉት። ህዳር 26 ቀን 1991 ዓ.ም የርዕሰ መምህሩ ጠባብ ቢሮ ውስጥ ስድስት ሰዎች ተቀምጠዋል። ደብዛዛው የክፍሉ ብርሃን የሚደብት ስሜት ፈጥሯል። የመስፍን አባት፣ የሮዛ አባትና ወንድም፣ ሁለቱ የትምህርት ቤቱ መምህራንና ራሷ ሮዛ ክፍሉ ውስጥ አሉ። ዳይሬክተሩ ጠረጴዛቸው ላይ የተቀመጠ አንድ ወረቀት ላይ አቀርቅረዋል። ጥቂት ደቂቃዎች በዝምታ አለፈ። በር ተንኳኳ። ሲከፈት መስፍን ዘለግ ያለ ቁመናውን እየጎተተ ገባ። የተደረደሩትን ሰዎች ሲያይ አንዳችም የመደናገጥ መልክ አልታየበትም። አስቀድሞ በዚህ ዕለት ከወላጆቿና ከሮዛ ጋር በጉዳዩ ላይ ውይይት እንደሚደረግ ተነግሮት ነበርና ከማለዳው ተዘጋጅቶበት ነው ከቤቱ የወጣው። አባቱ አጠገብ ባገኘው አንድ ክፍት ወንበር ላይ ተቀመጠ። ከቀኑ 9 ሰዓት ተኩል ሆኗል። የክፍሉን የዝምታ ድባብ ርዕሰ መምህሩ በወፍራም ድምፃቸው ገፈፉት። መስፍንን ከዚህ ቀደም አነጋግረውት ሮዛ በሱ የተነሳ ትምህርቷን መከታተል እንዳልቻለች፣ እሱም ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ መስጠታቸውን፣ ነገር ግን በአሁኑ ወቅት ጉዳዩ የከፋ ደረጃ ላይ የደረሰ በመሆኑ ወላጆች እንዲሰበሰቡና የመጨረሻ መፍትሔ እንዲፈልጉ ግድ ሆኖ ማግኘታቸውን ተናገሩ። ነገሩ በዚህ ሊገታ ካልቻለ ትምህርት ቤቱ አስተዳደራዊ እርምጃ በመውሰድ ጥፋተኛ ሆኖ የተገኘውን ሰው እንደሚቀጣም አሳወቁ። መስፍን ዝም አለ። የሮዛ ወላጅ አባት ትኩር ብለው ያስተውሉታል። ሮዛ ቀርቅራለች። ሁለቱ መምህራን ተራ በተራ የየበኩላቸውን አስተያየት ሰጥተዋል። ሁሉም መስፍን በዚህ ዕድሜውና የትምህርት ደረጃው ፍቅርን በፍጹም ዋና ጉዳይ አድርጎ መኖር የሌለበት ስለመሆኑ የየበኩላቸውን ምክር ጣል ጣል አድርገዋል። መስፍንም ሐሳቡን እንዲገልጽ ተጠየቀ። ጥቂት ጸጥ ብሎ ቆየና መናገር ጀመረ። ዓይኑ እምባ አቅርሯል። ሮዛ ከዚህ ቀደም ለ2 ዓመታት ያህል ጓደኛው እንደነበረችና እንደሚወዳት ገለጸ። ከሌላ ሰው ጋር ግንኙነት በመፍጠሯ መጣላታቸውንም ተናገረ።
የሮዛ አባትና እናት ፍጹም እንግዳ የሆነባቸውን ወሬ ሲሰሙ ወደ ልጃቸው ዞሩና የተናገረው እውነት ነው ወይ በሚል ጥያቄያዊ አስተያየት ያስተውሏት ጀመር። መስፍን ዝም እንዳለ ነው። ከሷ አንድ ሐሳብ እየተጠበቀ መሆኑን ያወቀችው ሮዛ መስፍንን ፈጽሞ የማታውቀውና በዚህ መሰል የፍቅር ግንኙነት ጭራሽ የሌለችበት መሆኑን ተናገረች። መስፍን ይህ የሮዛ አላውቀውም የሚል ቃል አበሳጨው። ደም ስሩ እስከሚገታተር ድረስ በብስጭት ጮክ ብሎ መናገር ጀመረ። ከሃዲና ውሸታም ነሽ አላትና ማልቀስ ጀመረ። በዚህ ወቅት ነበር አባቱ በቁጣ የተናገሩት። የሮዛ አባት በበኩላቸው በትዝብት ይመለከቱታል። በዚህ መሃል ድንገት ከመቀመጫው የተነሳው መስፍን ፊቴን ታጥቤ ልምጣ ብሎ ወጣ። እሱ ወጥቶ ሳለ ርዕሰ መምህሩ መስፍን ከዚህ በኋላ ጥፋት ከፈጸመ ከትምህርት ቤት እንደሚባረርና ይህንን ለማረጋገጥም የሚፈርምበት ቅጽ ማዘጋጀታቸውን ለአባቱና ለሮዛ ቤተሰቦች እየገለጹ ነበር። አባትየው ካፋቸው ምንም ቃል ሳይወጣ በዝምታ የሚሆነውን ያስተውላሉ። መስፍን ከወጣበት ሳይመለስ ጥቂት ደቂቃዎች አለፉ። ሁሉም የእርሱን ተመልሶ መምጣት ይጠባበቁ ነበርና በዚያው ሄዶ ይሆናል የሚል ጥርጣሬ ያደረባቸው አንዱ መምህር ተነስተው ሊጠሩት ወጡ። የእረፍት ሰዓት በማለፉ በግቢው ውስጥ የሚዘዋወር ተማሪ የለም። መምህሩ ወደ መጸዳጃ ቤቱ አካባቢ ሲመጡ ማንንም አላገኙም። ከመጸዳጃ ቤቶቹ መካከል አንድ የተዘጋ በር አገኙና ጮክ ብለው ተጣሩ። እዚያ ውስጥ ሊሆን ይችላል ብለው በማሰብ መልስ አላገኙም። አንኳኩት። አሁንም ድምፅ የለም። የተዘጋውን በር ገፋ አደረጉት። በሩ እንዳይከፈት ከውስጥ ያዝ የሚያደርገው ነገር እንዳለ ተሰማቸው። በደንብ ገፉት። መጀመሪያ ዓይናቸው የገባው ነገር አስደንግጧቸዋል። ሲኒከር ጫማ ያደረገ አንድ እግር። በሩን በደንብ ገፉት። ይህኔ የመጸዳጃ ቤቱ ወለል ላይ መስፍን ካፉ አረፋ እየፈሰሰ ወድቆ አዩ። የተደናገጡት መምህር በፍጥነት ወደ ርዕሰ መምህሩ ቢሮ ተመለሱና በዚያ ላሉት ሁሉ ያዩትን በድንጋጤ ስሜት ሆነው ተናገሩ። ሁሉም ተግተልትለው ወደ መጸዳጃ ቤቱ ሄዱ። የተዝለፈለፈውን ወጣት ተሸክመው ሳር ላይ አስተኙት። ውሃ ሊያጠጡት ሞከሩ። አፉ መቀበል አልቻለም። አባትየው በድንጋጤ የሚይዙት የሚጨብጡትን አጥተዋል። መስፍን ማላታይን የተባለ የተባይ ማጥፊያ መርዝ መጠጣቱን አንደኛው መምህር ከሽንት ቤት ያገኙትን ብልቃት እያሳዩ ተናገሩ። ውስጡ የቀረውን ፈሳሽ እያሸተቱትም የሚጥል በሽታ ሊሆን ይችላል ብለው ያሰቡት ሰዎች ይህ ዜና ሲነገራቸው ተደናገጡ። ርዕሰ መምህሩ ወዲያው ነበር ለፖሊስ የደወሉት። ከጥቂት ደቂቃዎች በኋላ የቀድሞው ወረዳ 19 ፖሊስ ጣቢያ አካባቢ በፓትሮል ስራ ላይ የነበረ የዞን 3 ፖሊስ ዲፌንደር መኪና የአደጋ ጊዜ ሳይረኑን እያስጮኸ ትምህርት ቤቱ ደረሰ። በር ተከፍቶለት ወደ ውስጥ ገባ። በስሚ ስሚ ወሬውን ተናፍሶ ስለነበር ተማሪዎች ከየክፍላቸው ግልብጥ ብለው ወጡ። ግቢው በግርግር ተሞላ። ፖሊሶቹ ወዲያውኑ መስፍንን አንከብክበው መኪና ላይ ጫኑትና ጉዞ ወደ ጥቁር አንበሳ ሆስፒታል ሆነ። የፖሊስ መኪናው ውስጥ የመስፍን ጓደኛ፣ የመስፍን አባትና ፖሊሶቹ ብቻ ናቸው ያሉት። ሌሎቹ በተፈጠረው ነገር ተደናግጠው ተበታትነዋል። 11 ሰዓት ሆኗል። የሳሪስ መንገድ ከንፋስ ስልክ ትምህርት ቤት ጀምሮ በትራፊክ ተጨናንቋል። ወትሮም በሥራ መግቢያና መውጫ ሰዓት ላይ የመኪናው ግርግር ስንዝር በማያራመድበት መንገድ ላይ በነፍስ ውጪ ነፍስ ግቢ ጣር ላይ የነበረውን መስፍንን ይዞ ለመፈትለክ የምትንደረደረው የፖሊስ መኪና እግሯ ታሰረ። ሾፌሩ የአደጋ ጊዜ ሳይረኑን በኃይል ለቆታል። ክላክስ ያደርጋል። ከፊቱ ያሉት መኪኖች የሚሄዱበት ቦታ ግራ ገብቷቸዋል። በመንገድ ላይ የሚተራመሰው ሕዝብ ይህንን ትዕይንት ቆም ብሎ ያስተውላል። መኪናው ውስጥ ያሉት ፖሊሶች የሚይዙት የሚጨብጡትን አጥተዋል። የመስፍን አባት ያለቅሳሉ። ጓደኛው መኪናው ውስጥ የተቀመጠ ጎማ ላይ ቁጭ ብሎ የመስፍንን ጭንቅላት እግሩ ላይ አድርጎ በድንጋጤ ያስተውለዋል። አስሬ መስፍኔ አይዞህ፣ መስፍኔ አይዞህ ይላል። መስፍን አይኑን እንዳፈጠጠ ጭንቅ ላይ ነው።
ካፉ አረፋ መሰል ነገር እየወጣ ወደ አገጩ እየደረሰ ነው። አባቱ እጃቸውን ጭንቅላታቸው ላይ ጭነው ልጃቸውን እያስተዋሉ ያለቅሳሉ። ፖሊሶቹ ሊያረጋጓቸው እየሞከሩ ነው። ያ መስፍንን የጫነ የፖሊስ መኪና ሳይረኑን አሁንም እያስጮኸ ነው። ደቂቃዎች ክንፍ አውጥተው እየበረሩ ነው። መንገዱ ገና አልተገፋም። መኪኖቹ በወረፋ ተሰትረው አልነቃነቅ ብለዋል። ወደ ኋላም መመለስ፣ ወደ ጎንም ወደ ሌላ አቅጣጫ መያዝ፣ ወደፊትም በፍጥነት መሮጥ አልተቻለም። እንደምንም አራተኛ ክፍለ ጦር አካባቢ ሲደርሱ መንገዱ በመጠኑ ክፍት መሆን ጀመረ። ዲፌንደሩ መኪና በክላክሱና በአደጋ ጊዜ ሳይረኑ ታክሲዎቹንና ፊቱ የቆሙ መኪኖችን ገለል እያደረገ ወደ መስቀል አደባባይ ተፈተለከ። ጥቁር አንበሳ ሆስፒታል ሲደርስ 40 ደቂቃ ፈጅቶበታል። ሰዎቹ በላብ የተጠመቀውንና ሰውነቱ የዛለውን መስፍንን ዮሳንሳ ተሸክመውት በሩን አልፈው ከገቡ በኋላ በ stretcher ይዘውት ወደ ድንገተኛ ክፍል ገቡ። የሰውነቱ ሙቀት እየቀዘቀዘ ነው። ትንፋሹ በርቀት ቁርጥ ቁርጥ እያለ ይሰማል። ተረኛው ሐኪም ካየው በኋላ መርዝ ጠጥቶ መሆኑን ሲያውቅ ተጨማሪ ባለሙያዎች እንዲመጡ በማድረጉ የድንገተኛ ሕክምና ክፍል ኮሪደሩ አካባቢ በአንድ ጊዜ በሐኪሞች ተሞላ። የሕክምና ባለሙያዎቹ የዚህን ወጣት ነፍስ ለማትረፍ ርብርብ ማድረግ ጀመሩ። ድንገተኛ ሕክምና ክፍል ውስጥ ካስገቡት በኋላ ሁሉም ከአካባቢው ገለል እንዲል አድርገው በሩን ዘጉት። ይዘውት የመጡት ፖሊሶችና የመስፍን ጓደኛ ከፊት ለፊታቸው ካለው ክፍል ውስጥ ከድንገተኛ ክፍሉ የሚወጣ አንድ ተስፋ ለመስማት እየተጠባበቁ ዓይናቸውን በተዘጋው በር ላይ ተክለው ቆመዋል። አባትየው ወገባቸውን ይዘው እየተንቆራጠጡ ፈጣሪን ይማጸናሉ። በሩ ተከፈተ። ከነርሶቹ አንደኛዋ መገናኛ ሬዲዮ የያዘውን ፖሊስን ጠርታ አስገባችው። ፖሊሱ ጥቂት ቆይቶ ተመልሶ ወጣ። ፊቱ ላይ የሐዘን ድባብ አጥልቶበታል። ቀስ ብሎ በከባድ ድንጋጤና በጥያቄ ዓይን ወደሚያስተውሉት አባት ዘንድ ተጠጋ። በእጁ ክንዳቸውን ያዝ አድርጎ ተጽናኑ አባት ሲላቸው እዚያው ከእጁ አምልጠው መሬት ላይ ወደቁ። ኮሪደሩ በመስፍን ጓደኛና በአባቱ ለቅሶ ተናጋ። የአባትየውን የመረረ ለቅሶ ያየ ሁሉ ተላቀሰ። የመስፍን አስከሬን በነጠላ ተሸፍኖ በ stretcher ወጣ። መርማሪ ፖሊስ ምኒልክ ሆስፒታል ድረስ እንዲላክላቸው በራዲዮ ትዕዛዝ ያስተላለፉት ፖሊሶች አስከሬኑን ለማስመርመር ወደዚያው ይዘውት ተጓዙ። አባቱና ጓደኛው የመስፍንን አስከሬን አጠገባቸው እያዩ እየተላቀሱ አብረው ወደ ሆስፒታሉ በዚያው የፖሊስ መኪና ድጋሚ እየተጓዙ ነው። መርማሪ ፖሊሱ በስፍራው ደርሶ የሆስፒታሉን የአስከሬን ማስመርመሪያ ቅጽ ሲሞላ ከቆየ በኋላ መስፍን ለብሶት የነበረውን ልብስ ኪሶች አንድ በአንድ መፈተሽ ጀመረ። ሮዛና መስፍን በአንድ ላይ የተነሱትን ፎቶግራፍ አገኘ። ከዚህም በተጨማሪ በሸሚዙ ደረት ኪስ ውስጥ አንድ የደብተር ሉክ ወረቀት ላይ የተጻፈ ነገር ተጣጥፎ ተገኘ። መስፍን ለሮዛ የጻፈላት ደብዳቤ ነበር። እንደ መርማሪው ግምት ይህ ደብዳቤ የተጻፈው መስፍን ከርዕሰ መምህሩ ቢሮ ከወጣ በኋላ ነው። ጽፎ ደረት ኪሱ ካስቀመጠው በኋላ ነበር መድኃኒቱን የጨለጠው። ደብዳቤው ከብዙ በጥቂቱ ይህን መሰል መልእክት ይዞ ነበር። ሮዚ፣ በጣም እወድሻለሁ። አንቺን አጥቼ መኖር አልችልም። ዛሬ በሁሉም ፊት እንደማታውቂኝ ክደሽኛል። ከዚህ በኋላ ከውስጥሽ መውጣቴን አውቄያለሁ። አንቺን አጥቼ ከምኖር መሞት መርጫለሁ። እግዚአብሔር እውነቱን ፈርዶ የኔን ግፍ ያሳይሽ። ህዳር 28 ቀን 1991 ዓ.ም። ከሁለት ቀናት በኋላ ሮዛ ፖሊስ ጣቢያ ተጠርታ ከመስፍን ጋር ስለነበራት ግንኙነት ተጠየቀች። ለረጅም ደቂቃዎች አለቀሰች። ፍቅረኛዋ እንደነበረና በመጨረሻ ላይ ግን በቤተሰብ ፍራቻ ምክንያት ግንኙነቷን ለማቆም መገደዷን ተናገረች። በዕለቱ ግንኙነታቸውን የካደችው አባቷና ወንድሟ አጠገቧ ስለነበሩ መሆኑንም ጭምር። መስፍን ጓደኝነት ጀምረሻል ብሎ ከጠረጠራት የሰፈሯ ልጅ ጋር ግን ምንም ግንኙነት እንዳልነበራት ገለጸች።
መርማሪ ፖሊሱ አመስግኖ ሸኛት። የምርመራ መዝገቡ አስፈላጊ ማስረጃዎች ከተሟሉ በኋላ ተዘግቶ ተቀመጠ። የመስፍን ቀብር አብዛኞቹ የትምህርት ቤቱ ተማሪዎች በተገኙበት በለቅሶና በዋይታ ተፈጸመ። ውስጡ ያለውን ፍቅር መቋቋም የተሳነው ወጣት ራሱን ለመቃብር ዳርጎ ከዚህ ዓለም ጎደለ። ለቤተሰቦቹ በተለይም ሞቱን በዓይናቸው ላዩት አባቱ የእግር እሳት ትቶባቸው አለፈ። በ23 ዓመቱ የሕይወቱን ፋይል ራሱ ዘጋው። የሮዛ ቤተሰቦች የዚህን ልጅ ሞት ሲሰሙ የተሰማቸውን ማንም ባያውቅም ሮዛ ግን በወቅቱ ልቧ በሐዘን መቁሰሉንና ትምህርት ቤት መምጣት ማቆሟን ነበር ጓደኞቿ የሚገልጹት። የአፍቃሪው ወጣት ነፍስ ፍቅር እንደተጠማች አሸለበች። ዛሬ ይህ ታሪክ 3 አስር ዓመታትን ሊደፍን ተቃርቧል። የወጣቱ ፍቅርም ሞቱም ተዘንግቷል። ሰው ዓላማውን ሁሉ አትርፎ ራሱን ቢያጎድል ምን ይጠቅመዋል? ያላለቀው መንገድ። 1990 ዓመተ ምህረት ጎንደር። ልባቸው ገና በቅጡ ሳይጠናና ጉልበታቸው በወጉ ሳይጠነክር ገና በለጋ ዕድሜያቸው ነው ፍቅር ይሉትን የስሜት ትስስር ላያቸው የጠመጠሙት። ይላቅ 16 ዓመት፣ ዳሳሽ 14 ዓመት ጉብሎች ሆነው ነው የፍቅርን ሀሁ ማጣጣም የጀመሩት። ጎንደር ጋይንት ውስጥ ነው ትውልዳቸው። ጠንካራ ገበሬ መሆናቸው የሚነገርላቸው የይላቅ አባት የበኩር ልጃቸውን ፈራቸውን እንዲከተል አድርገው ነው ያሳደጉት። አህያ በወለደች ታርፍ ነውና ተረቱ። ልጆቻቸውን ለማሳደግ ደፋ ቀና ሲሉ ዘመናቸውን የገፉት ገበሬ ለበኩር ልጃቸው እርፉን ከለቀቁ ከረሙ። ይልቅ መሬቱን እየገመሰ በሮችን እያሞገሰ ግብርናውን ከተያያዘው ከረመ። ቤተሰቡ የሚመካበትና የወላጆቹ ጧሪ ነው ተብሎ የተመረቀው ወጣት በማረሻ ከሚከፍለው መሬት እኩል የዳሳሽ ፍቅር ልቡን ከከፈለው ቆየ። በደሙ ገብቶ የሚዋኘው ፍቅር ጉልበቱ ውስጥ ገብቶ አላሰራለው። ሂድ ሂድ ሲለው ድንገት ተነስቶ በሮቹን ጣል አድርጎ ወደ እርሷ ቀዬ እልም አለ። ውሃ ልትቀዳ ስትወርድ ካያት ያለችበትን አሽትቶ ዳናዋን ይከተላል። ይህ በሥራ ላይ ወለም ዘለም ማለት ለአባቱ አልዋጥላቸው ብሎ ብዙ ቀን ሸንቁጠውታል። ይቅርታ እየጠየቀም ከስሜቱ ጋር እየታገለም ባገኘው አጋጣሚ ከዳሳሽ ጋር በድብቅ ጥልቅ ፍቅር ውስጥ 2 ዓመት ደፈነ። እሷ የ16 ዓመት ወጣቶች ሲሆኑ መፈላለጋቸው እየጠና የከንፈር ወዳጅነታቸው እየጠበቀ መጣ። በአካባቢው ክብረ በዓላት ላይ የቀየው ኮረዳዎችና ጉብሎች አንዳንድ ሆነው ሲጣመሩ ይላቅና ዳሳሽን በፍቅረኝነታቸው የማያውቃቸው ሰው አልነበረም። ዳሳሽ ይላቅ ለአባቱ ነግሮ እጩልኝ ልበል ብሎ ቢያማክራት ኃይለኛ አባቷን ፈርታ ትንሽ እንቆይ አለችው። ወዲህ ከቤቷ ውልፍት እንዳትል የእግር ብረት ያህል ያሰሯት አባቷ መግቢያ መውጫዋን ይቆጣጠራሉ። የዳሳሽ ቤተሰቦች በአካባቢው አጠራር ፈላሻ የሚባሉት የቤተ እስራኤል ዘሮች ናቸውና ከእሷ ወገን ብዙም የራቀ የዘር ቅልቅል በቤተሰባቸው እንዲፈጠር አይሹም ነበር አባቷ። ዳሳሽ ቀጠን ያለች የቀይ ዳማ፣ ጸጉሯ ረጅም፣ አይኖቿ ግራጫ መልክ ያላቸው ቆንጆ ሴት ናት። የሚያማምሩት አይኖቿና ጥቁር ጸጉሯ በቀይ ዳማ ገጿ ላይ እርስ በርስ ይጣቀሳሉ። በዕድሜም በአስተሳሰብም ብዙ የበሰለች አይደለችም። ይህም ሆኖ ለይላቅ የነበራት ፍቅር የእፍረት ሸማዋን አስገልጧታል። የእሱ ሽማግሌ ልላክ እያለ መወትወትና የእሷ አባቷን መፍራት በፍቅራቸው ፍሬ ማፍራት ላይ እንቅፋት ፈጥሮባቸዋል። ቤተ እስራኤሎቹ አባቷና እናቷ ከአብራካቸው የተከፈሉ 3 ልጆች አሏቸው። ከእነዚህ አንድ እንኳን ወንድ አልወለዱም። የዳሳሽ አባት የዘወትር ሕልም ክንድ የሚሆን ወንድ ልጅ መውለድ ቢሆንም ሥራው የእግዚአብሔር ነውና እንዳሰቡት ሊሳካላቸው አልቻለም።
እሳቸው የሚያልሙት ሴቶች ልጆቻቸውን ሂብሩ እያስጠና ከዘመን ዘመን ሲወርድ ሲወራረድ በመጣው የቤተ እስራኤላውያን የጸሎት ሥነ ሥርዓት አንጾ በምኵራብ የሚያሳድግ ወንድ ልጅ ነበር የሚሹት። ተፈጥሮ ለዚህች ምኞት መልስ አለመስጠቷን ወዲህም የበኩር ሴት ልጃቸው ቀልባቸው ከማይሻው ወገን ልትዳበል ዳርዳር ማለቷን ሲያዩ አንድ አማራጭ መውሰድ ግዴታቸው መሆኑን አሰቡ። ዳሳሽ 16 ዓመቷን በቅጡ ሳትደፍን ልትዳር ሆነ። ለአንድ ቤተ እስራኤላዊ ወጣት። የወጣቱ አባትና የዳሳሽ አባት በእምነታቸው ቃል ተሳስረው ሊጓዙ ሕልም አላቸው። ወዳጅነታቸው እየኖረ ነውና። ይህ ወሬ ከአባት የሚስጥር ጓዳ ወጥቶ ለእናት ሲደርስ ከአንድ ሰው በላይ ያወቀው ምስጢር ሆነና ዳሳሽ ጆሮም ደረሰ። ዳሳሽ ይህንን ያልታሰበ አስደንጋጭ እውነት ማታውኑ በድብቅ የሚገናኙበት ቦታ ድረስ ሄዳ ነበር ለይላቅ የነገረችው። ሌሊቱ አልነጋለት አለ። ይላቅ ቀድሞ ሽማግሌ ልላክ ቢላት በመፍራቷ ተው ባትለው ኖሮ የእሱ ሊያደርጋት ይችል እንደነበር እያሰበ እጅጉን ተበሳጨባት። ከእናቷ ተማክራ የፈጸመችው ደባ መስሎትም ተብከነከነ። ሽማግሌ ሲልክ አባትየው በአደባባይ እምቢ ብለው ለቤተ እስራኤል ሰው ቢድሯት በአካባቢው ዘር ለዩ ተብሎ የሚደርስባቸውን ወቀሳና ቅሬታ በመፍራት ሊሰጡት እንደሚችሉ እርግጠኛ ነበር። ይህ ሁሉ ሳይሆን በፊት ግን ፀሐይ በሞቀው ፍቅራቸው ላይ ቀዝቃዛ ውሃ ሊቸለስበት ሆነ። የመራራቅ ቀን መጣ። ይህ ደግሞ ፈጽሞ የማይቀበለው ነገር ነበር። ይላቅ ሌሊቱን ከራሱ ጋር ሲያወራና ሐሳቡን ላይታች እንደ ሸማኔ መወርወሪያ ሲያላጋ ቆይቶ አንድ ውሳኔ ላይ ደረሰ። በአንድ ጠፍ ጨረቃ ዳሳሽን ይዞ መኮብለል። ይህ ብቻ ነው የሚያዋጣው ሐሳብ። የሚመኩበት ሞፈርና አርፋቸውን ያወረሱት አባቱ ዛሬ ከፍቅሩና በውስጡ ከሚተራመሰው ዳሳሽን የማጣት ስጋት በላይ ሆነው አልታዩትም። ቤተሰቡና እናቱ ዛሬ ለይላቅ ዓይን የሚሞሉለት ጉዳዮች አልሆኑም። መነሻውም መድረሻውም ዳሳሽ ብቻ ሆናለች። ይህን ለማድረግ ደግሞ ምንም የሚጠብቀው ነገር የለም። አባቱ ለክፉ ቀን እያሉ የቋጠሯትን ጥቂት ብር ወስዶ ዳሳሽን በጨረቃ ይዟት ወደ ከተማ እልም ማለት ብቻ ሆኗል ሐሳቡ። አዲዮስ። ነጋ። ለእርሻ ሥራው ይዟቸው የወጣውን ከብቶች ለእረኛ አስጠብቆ የሰፈሩ ሰዎች ውሃ የሚቀዱበት ወንዝ መዳረሻ ላይ ቁጭ አለ። ያለ ሰዓቱ ያለ ቀጠሯቸው ተቀምጦ የሚጠብቃትን ወዳጇን ስታይ ዳሳሽ ግራ መጋባቱ አልቀረም። ሐሳቡን ነገራት። አሁንም ፈራች። ግና ለሌላ ሰው መዳርን ውስጧ ፈጽሞ የተቀበለው ነገር ስላልነበር መኮብለሉን እንደ አማራጭ ወስደዋለች። የሰርጋቸው ቀን እንዲሆን የተቆረጠው ጊዜ ወራት የሚቀሩት በመሆኑም መኮብለሉን ከ3 ሳምንት በላይ ቢያደርጉትም ሊደርሱበት እንደሚችሉ ተስማሙ። ሁለቱም የሸፈተ ልባቸውን ጠባብ ደረታቸው ውስጥ ሸሽገው ወደ የሥራቸው ተሰማሩ። ከሳምንት በኋላ የዳሳሽ አባት ለሰርግ ወደ ቆላ ወርደዋል። አንግተውት የነበረውን 5 ጎራሽ ቺኮቭ ጠመንጃ እንዳነገቡ እልልታና ጭፈራውን ተቀላቀሉ። ሰርጉ በልቶ ጠጥቶ በሚጨፍር ሰው ትርምሱ ወጥቷል። ላይን ያዝ ማድረግ ሲጀምርና ሙሽራው ሙሽሪትን ይዞ ከቤት ሲወጣ በባህሉ መሰረት ተኩሱ ቀጠለ። የደስታ መግለጫ መሆኑ ነው። የዳሳሽ አባት በዚህ መሃል የጠመንጃቸውን ቃታ ቢስቡ ጭጭ ሆነባቸውና ምናልባት የደነበሽ ጥይት እንዳለ ብለው ካርታውን አራገፉት። ሁሉም ልክ ነው። ዳግም ሊተኩሱ ሲሉ ጥይት ተቀረቀረባቸው። ይህንን ያስተዋለ አንድ ወዳጃቸው በሞቅታ መንፈስ እንዳለ ሊረዳቸው መጣ። የያዘውን ጠመንጃ አስታቅፏቸው አፈሙዙን ከፊታቸው ሳያርቅ መሳሪያውን ሲጎረጉር ሳያስበው ቃታውን ስቦት ኖሮ የተተኮሰችው ጥይት በዳሳሽ አባት ደረት ውስጥ ገብታ ተመሰገች። ወደቁ። በቅጽበት የሰርጉ ጭፈራ ወደ ለቅሶ ሙሾ ተለወጠ። የዳሳሽን አባት ሕይወት ማትረፍ አልተቻለም። ቤተሰቡ ላይ መሪር ሐዘን ወደቀ። እናትየው ማቅ ለበሱ። ዳሳሽም አንጀቷን እንደተንሰፈሰፈ ከረመች። የነዳሳሽን ቤት ሐዘን ከስሩ አናግቶ ታዝምሟል።
አርሰው የሚያበሏቸው የቤቱ አባወራ ዛሬ የሉም። ቤቱ አባወራ ናፍቆታል። ልጆቹ ውስጣቸው በሐዘን ቆስሏል። ሕይወት የጨለመች መሰለች እዚያ ቤት ውስጥ። ወደ ተስፋይቱ ምድር እስራኤል ቤተሰቦቻቸውን ይዘው ለመግባት ሲያልሙ የነበሩት አባት የኢትዮጵያን አፈር እንዲቀምሱ የ40 ቀን ዕድላቸው ግድ አለ። በተወለዱበት ስፍራ ተቀበሩ። የዳሳሽና የይላቅ የኩብለላ ዕቅድ ለጊዜውም ቢሆን ተራዘመ። በሐዘን ሰሞን ሰርጉ የማይታሰብ ነውና የጋብቻው ጉዳይ ለጊዜውም ቢሆን ተረሳ። ይህ ደግሞ የይላቅን የመሸፈት ሐሳብ አስተወው። ጊዜያት ነጎዱ። 1993 ዓ.ም. ከባተ ሰነበተ። በነዳሳሽ የትውልድ ቀዬ ያሉት ቤተ እስራኤላውያን ወደ ሀገራቸው ለመጓዝ በየአካባቢያቸው የተካሄደውን አስፈላጊ ምዝገባ አጠናቀዋል። የዳሳሽ እናት ቀሪ ልጆቻቸውን ይዘው ለመጓዝ ተነሱ። ግና በመሐረባቸው ጥቂት እንኳን ገንዘብ የለም። በሐዘንም በምንም ብለው ያለው ገንዘብ ከቤት ወጥቶ አልቋል። በዚህ የችግር ወቅት የሚደርሰው ደግሞ በእርግጥም የቤተሰቡ ወዳጅ በእርግጥም ተቆርቋሪ የሆነ ብቻ ነው። ያ ለዳሳሽ ቀደም ተብሎ እንደታጨው የተመረጠላት ቤተ እስራኤላዊ ለእርሷ ባል ሆኖ ሊያገባት የቤተሰቡን መሳፈሪያና ወጪ ሊሸፍን አለሁ ብሎ መጣ። እናት ልጃቸውን ጠየቁ። የእሷ መልስ ግን እምቢኝ ሆነ። ልጁ ሰርግ ደግሶ እንዳያገባ ሐዘን ሆነበት። ሽማግሌ እንዳይልክ የሀገሩ ወግ በዚህ ክፉ ወቅት የማይፈጸመው ጉዳይ ሆኖበት ተቸግሮ ሳለ ነበር የምዝገባው ጊዜ አልፎ ወደ አዲስ አበባ የመጓዝ ሐሳብ የተጀመረው። ይህን እንደ መልካም አጋጣሚ ለመጠቀምና ዳሳሽን የግሉ ለማድረግ ቢሻም አሁን ደግሞ የእርሷ ፈቃደኝነት ሳይገኝ ቀረ። ይህ ነገር ደግሞ እናትን በእጅጉ ቅር ሊያሰኛቸው ጀመር። አንዲት ምንም የሌላቸው ሴት ዘሮቻቸውን ሁሉ ካጠገባቸው ወደ እስራኤል ሊጓዙ የደረሱ እናት፣ እሳቸው ግን በድህነት ሳቢያ አዲስ አበባ የሚያስገባ መሳፈሪያ አጥተው ከነ ልጆቻቸው እዚያው ጎንደር ውስጥ ሊቀበሩ የሆኑ ሴት። በዚህም በእነርሱ አስተሳሰብ ነፍሳቸው የግንዶቻቸውን ስፍራ የመጡበትን የተስፋ ምድር ሳያዩ ከነቤተሰቡ ሊሰናበት የሆነባቸው ወይዘሮ ዳሳሽን በእጅጉ ተቀየሟት። ያለቻቸው ተስፋ እሷ ነበረችና ይህንን ሰው አግብታ ወዲህም የተከበረች ባለትዳር ወዲህም የቤተሰቡ ወደ እስራኤል መግባት ማረጋገጫ ልትሆን ነበር ምኞታቸው። ይህ የሐሳብ አጣብቂኝ ለዳሳሽ እጅግ የከፋ ፈተና የሆነባትና ለይላቅ አጫወተችው። ይላቅ ደግሞ ለዚህ ፈጣን ምላሽ ነበረው። በዚያ ሀገር የፈላሻ ዘር የሌለው ግን ፈላሻ አግብቶ ዘሬ ነው ብሎ ያስመሰከረ አንድ ቤተ እስራኤላዊ ተቆጥሮ ወደ እስራኤል የመሄድ ዕድል ነበረውና ይህንኑ መጠቀም የተለመደ ነገር ነበር። እንደ ዘንድሮው ዲቪ ሎተሪ ባል ያልሆኑትን ባል፣ ሚስት ያልሆኑትን ደግሞ ሚስት ብሎ እንደመዋሸት አይነት። ይህ ደግሞ በእንካ አምጣ የጥቅም ትስስር የታጠረ ውል ነበርና በጋብቻው ውለታ አዲስ አበባ ያለውን የቤት ክራይና ወደ ከተማዋ የመጓጓዣውን ትራንስፖርት ወጪ የመሸፈን ግዴታውን ይጥል ነበር። የእስራኤል ኤምባሲ ከዚያው መዝግቦ የመጣለትን መረጃ፣ ከወረዳው ገበሬ ማኅበር የተጻፈ የቤተ እስራኤልነት ማረጋገጫ ወረቀት ወዘተ አጢኖ የጉዞ ሰነዱን እስኪያዘጋጀው አጠቃሎ በጋራ እስከሚልከው ድረስ በአካባቢው ተከራይቶ ጉዳዩን ተመላልሶ ማስፈጸም ግድ ይል ነበር። ይህንን የአዲስ አበባ ቆይታ የቤት ክራይና መሰል ወጪዎች ያልቻለ ሰው ረሃብ ሲጥለው ወደ ልመና መግባቱ አይቀርም። እንግዲህ ይህንን ሁሉ ለማስቀረት ነው የይላቅ ልጅቱን ለማግባት የመፈለግ ዋና ምክንያት። በዚህች አጋጣሚ የዓመታት ፍቅሩ የሆነችውን ሴት ተከትሎ ወደ እስራኤል መግባት፣ እዚያም ሰርቶና አልፎለት ቤተሰቡን መርዳት ነው ዓላማው። ዳሳሽን አግብቶ ወደ እስራኤል ለመሄድ ማሰቡን ለቤተሰቡ መንገር ብዙም አልገደደውም። ጋብቻው ቢጸናም ባይጸናም የልጃቸው ፈረንጅ አገር መሄድ ያስደሰታቸው አባቱ አልተቃወሙትም። ለጠንካራ ገበሬነቱ የሸለሙት አንድ ወይፈን የግል ሀብቱ ነው። አርሶ አጭዶ ጎተራ የሚያስገባው እህል ገበያ እየወጣ ተሸምቶ የተቋጠረ ጥቂት ጥሪት አለ። በዚህ ላይ አባቱ ሁለት በሬዎች በስጦታ ሰጥተውታል። 4500 ብር እጁ ላይ አለ። ይህ ገንዘብ በዚያን ወቅት ብዙ የሚባል ነበር ለገጠር ሰው። እነሆ አማራጭ ያጡት የዳሳሽ እናት ልጃቸውን የቤተ እስራኤል አባል ላልሆነ ሰው መዳር ግድ ሆነባቸው።
የሴት ልጃቸው ዳሳሽ ምኞትም እውን ሆነ። የአባቷ ሐዘን በፍቅረኛዋ ሊሳካላት ነው። የምትወደውን ሰው የግሏ የምታደርግበት ጊዜም ደረሰ። በገበሬ ማኅበሩ ይላቅ የእሷ ባል እንደሆነ ተረጋገጠ። ይላቅ እሷን ካገባ ደግሞ የቤተ እስራኤል ሰው የመሆን ዕድሉ ላይ ጥርጥር የለም። ይህ ደግሞ በኋላ በር ተገብቶም ቢሆን የወረቀት ማረጋገጫ አግኝቷል። ጥቂት ወራትን ሂብሩ ሲያጠና የጸሎት ሥነ ሥርዓትም ሲለማመድ ከረመ። ራሱ ላይ ቅብ ያለች ቆብ መሳይ ነገርም ጫነ። ቤተ እስራኤላዊ ነኝ አለ። የተስፋይቱን ምድር በሺህ ማይሎች ርቀት ላይ ሆኖ የሚጠብቅ ሰው። ሐምሌ 1993 ዓ.ም ክረምቱ ማጉረምረም የጀመረበት ወር፣ አልፎ አልፎ ያረገዘውን የሚወልድበት፣ የሰማይ መስኮቶች የተከፈቱበት ወር። አዲስ አበባ ከክረምቱ ጋር አብሮ የጨፈገገ ፊቷን እንደያዘች ነው እነ ይላቅን የተቀበለቻቸው። ቤተ እስራኤሎች በብዛት ተከራይተው የሚኖሩበት የቀድሞው ወረዳ 16 የካ አካባቢ ካሉ ሰዎች ጋር ተገናኝተዋል። ለክፉም ለደጉም ወንዱ መኖሩ ጥሩ ነውና ዕድሜ ጫን ያላቸው የዳሳሽ እናት የማይችሉትን እዚህም እዚያም የማለት ይላቅ ይወጣው ነበር። አዲስ አበባ ግር ቢላቸውም እስራኤል ኤምባሲ ጀርባ ያለው መንደርና አጠገቡ ከነ ግርማው የተኮፈሰው የየካ ተራራ ከነበሩበት ጎንደር እምብዛም የተለየ ነገር አልፈጠረባቸውም፣ ከኤሌክትሪክ መብራቱና ከስልጣኔው አየር በቀር። ሰፈሩን የያዙት ቤተ እስራኤሎች ናቸው። ብዙዎቹ እዚህ በመጡ በአንድና በሁለት ወር ጊዜያት ውስጥ ጓዛቸውን ሸክፈው ወዳለሙበት ምድር የመጓዝ ዕድልን ያገኛሉ። አንዱ ሲሄድ ሌላው ይተካል። በቡድን በቡድን ሆነው በየዕለቱ ጸሎታቸውን እያከናወኑ ከጥንት የነበረውን የአባት አያቶቻቸውን እምነት ሥርዓት ሲያራምዱ ቆይተዋል። አሁንም ያወቁት ያላወቁትን እያስተማሩ ቀኖናውን ጠብቀው ወደ ተስፋ ምድራቸው ለመሻገር አልመዋል። ይላቅ በዚህ እንቅስቃሴ ውስጥ ሆኖ እነሱን ለመምሰል ሞክሯል። በተከራዩዋት አንድ ክፍል ውስጥ የሳር ፍራሻቸውን አንጥፈው ከገጠር ያመጡትን ቡልኮ እየለበሱ ሌሊቱን ያሳልፋሉ። የዳሳሽ እናት ከቤታቸው ያመጧቸውን ሁለት ታዳጊ ልጆቻቸውን አቅፈው ይተኛሉ። እሱ ደግሞ ፈንጠር ብሎ ከሚስቱ ጋር ይተኛል። የእናትየውና የቤተሰቡ ሙሉ ሕልውና የወደቀው በይላቅ ላይ በመሆኑ አዛዥ ፈጣሪው እሱ ነው። እሳቸው የልጄ ባል ነው እያሉ ልጃቸውና ይላቅም እናታችን እያሏቸው አብረው ከረሙ። የክረምቱ ወራት ወደ መጠናቀቁ ተቃረበ። 1994 ዓ.ም መስከረም። 2 ወራት አለፋቸው እነ ይላቅ አዲስ አበባ ከገቡ። በዚህ ጊዜ ውስጥ አንድ ቀን ይላቅ የኤምባሲውን ቅጥር ግቢ አልፎ ገብቶ አያውቅም። በቀጠሮው ቀን እናትየው እየሄዱ የተጠየቁትን እየመለሱ ይመጣሉ። ከእርሳቸው በቀር ለዚህ ቤተሰብ ቤተ እስራኤላዊነት ምስክርነት መስጠት የሚችል አንድም ሰው የለምና የጊዜው መዘግየት፣ የወጪው መብዛት፣ ያለ ሥራ መቀመጥና የዕለቱ አልገፋ ማለት ይላቅን አሰልችቶታል። ጸባዩ እየተለወጠ መነጫነጭ እያበዛ መጥቷል። ለእነርሱ የዋለውን ውለታ እየዘረዘረ ቤተሰቡን ማስተዳደር ባለመቻሉ ራሳቸውን እንዲችሉ እየወተወተ በባለ ገንዘብነቱ መወጣጠርን አብዝቷል። ከመሰል ጓደኞቹ ጋር አረቂ እየጠጣ በመምጣት ያንን የቀዘቀዘ ድህነት ያዘመመውን የኪራይ ጎጆ ያምሰው ጀምሯል። ጊዜ እየገፋ በመጣ ቁጥር የዳሳሽ እናት ይህንን በደል መቋቋም ተሳናቸው። ሕፃናት ልጆቻቸው ይላቅ በመጣ ቁጥር ሲበረግጉ፣ ሲሻው ባገኛቸው ቦታ በእርግጫ እየመታ ሲጥላቸው፣ ሌሊቱን ዳሳሽን ሲያሰቃያት ማደሩን እናት እየሰሙ ተው ብለው ከመለመንና ከመለማመጥ ያለፈ ነገር ማድረግ አልተቻላቸውም።
ገደቢስ ቤተሰቦች ከሀገሬ አውጥታችሁ ጥሬቴን አስጨረሳችሁኝ
እያለ ዘወትር ሲዘልፋቸውና የአባትየውን ነገር እያነሳ ክፉ ክፉ ነገር ሲነግራቸው ይህ ቀን አልፎ እያሉ ያነባሉ እናት። ዳሳሽ ከጊዜ ወዲህ የተለወጠ የፍቅረኛዋን ጸባይ እንዳመሉ ለማድረቅ ብትሞክርም የምትችለው አይነት አልሆነላትም። ሲመጣ ዱላና ስድብ፣ በዚህም ላይ ልጆቹንና እናትየውን ጦም ማሳደሩ እያንገበገባት ነው። ቤተሰቡ ኑሮውን መቋቋም በማይችልበት ደረጃ ላይ ሲደርስ እናትየው እርዳታ ልመና ኤምባሲውን ሊያነጋግሩ ወሰኑ። ከሰዎች በተመከሩት መሠረት ይላቅ ጸባዩ ከዕለት ዕለት እየተለወጠ የሚውልበትና የሚያመሽበት አልታወቅ እያለ የአረቄ ሱሰኛ ሆኖ አረፈው። የቤት ኪራይ የሚከፍለው ገንዘብ እየተመናመነ መጣ። በወር 80 ብር ከሀገሩ ይዞት የወጣውን ብር ሊጨርስ ነው። አዲስ አበባ ከገቡ 3 ወራት አለፉ። በሰበብ አስባቡ ዕድለቢስ ዘርነቷን እያነሳ የሚያንቋሽሻትን፣ ባገኛት ቁጥር ያንን ውብ ፊቷን በጥፊ የሚወለውላትን ሰው መቋቋም አልቻለችም። ዳሳሽ የዘወትር አጥንትን ዘልቆ በሚገባ ስድብ እያንገሸገሻት ቢሆንም ዕድሏ በእጁ ያለ ያህል ስለምታስብ የምትሸሽበትን አማራጭ አጣች። ቤተሰቡ በሙሉ በአባትየው ሞት እንደ አዲስ አዘነ። ሰብሳቢ አልባ ምስኪኖች። ይላቅ ይባስ ብሎ ወጥቶ ማደር ጀመረ። ካረቂ ቤት ኮማሪዎች አንዷን ወሽሟል ተብሎ በሰፊው ተወራ። በአካባቢው ይህንን ወሬ የዳሳሽ እናትም ዳሳሽም ሰምተዋል። ነገር ግን የሚወስዱት እርምጃ ሊኖር አልቻለም። አዛዡ እሱ ነውና። ዳሳሽ ከእናቷ ጋር የእሱን ነገር እያነሳች መብሰልሰል ጀመረች። ሰውነቷ አለቀ። ደም አልባ ውብ ገጽታዋ ብቻ ቀረ። ቤቱ ችግር ገባበት። የሁሉም ነገር ድሃ ሆነና ቤተሰቡ እናት ወደ ልመና መውጣት ግድ የሆነባቸው ዕለት ላይ ደረሱ። በዚህ ውሳኔ መሃል የእስራኤል ኤምባሲ ለዚህ ቤተሰብ የመሠረታዊ ፍላጎቶች እርዳታ ማድረግን ጀመረ። በቋፍ ላይ የነበረ ተስፋ የተቆረጠበት ሕይወት ዳግም ማንሰራራት ጀመረ። አራተኛው ወር አልቋል። ይላቅ ይህ የኤምባሲው እርዳታ በጤና የመጣ አልመስልህ አለው። አንዳንዶቹ ደግሞ እሱ እየሠራ ያለውን ክፋት እናትየው ለኤምባሲው በመንገራቸው ከመዝገብ ላይ መሰረዙን ፈጥረው ነገሩት። ይህኔ በጅል አእምሮ ነገሩን ተቀበለው። ክፋትና ጭካኔው እየበዛ መጣ። ይባስ ብሎም እናትየውን ከስድብና ማዋረድ አልፎ እስከ መማታት ደረሰ። ይህ ሁሉ ሆኖ ግን ምስኪኑ መድረሻ አልባ ቤተሰብ ሊያደርግ የቻለው ነገር የለም። አራተኛው ወር አልቋል። ይላቅ ይህ የኤምባሲው እርዳታ በጤና የመጣ አልመስልህ አለው። አንዳንዶች ደግሞ እሱ እየሠራ ያለውን ክፋት እናትየው ለኤምባሲው በመንገራቸው ከመዝገብ ላይ መሰረዙን ፈጥረው ነገሩት። ይህኔ በጅል አእምሮ ነገሩን ተቀበለው። ክፋቱና ጭካኔው እየበዛ መጣ። ይባስ ብሎም እናትየውን ከስድብና ማዋረድ አልፎ እስከ መማታትም ደረሰ። ይህ ሁሉ ሆኖ ግን ምስኪኑ መድረሻ አልባ ቤተሰብ ሊያደርግ የቻለው ነገር የለም። በዓይኗ ልታየው ትናፍቀው የነበረውን የአገሯን ልጅ የልጅነት ፍቅሯን በዚህ ክፉ ጊዜ አየችው። ፍቅር ሳይሆን ጥላቻን፣ እንክብካቤ ሳይሆን ጭካኔን አሳያት። ይባስ ብሎም ባለመሸታ ቤት ወሽሞ ገንዘቡን ጨረሰው። ይህ አልበቃ ብሎትም የኤምባሲውን እርዳታ እየተቀበለ ይሸጠው ጀመር። ነገሩ ከአቅም በላይ ሆነ። ይላቅ የዳሳሽን እናት ጠምዶ ይዟቸዋል። የኔን ስም ከመዝገብ ላይ አስፍቀሻል፣ ቤተ እስራኤላዊ አለመሆኔን ተናግረሻል እያለ ይጨቀጭቃቸዋል። ያላደረጉትን ያላሉትን ለኤምባሲው ተናግረሻል ብሎ ያስጨንቃቸዋል። ከአጠገቡ እየተጠሩ የሚሄዱት ጓደኞቹን እያነሳ የእነርሱ ጉዳይ የዘገየው እናትየው ባሴሩት ተንኮል መሆኑን ይናገራል። በዚህ ወቅት ላይ ዳሳሽ የ1 ወር ከ15 ቀን ቅሪት ነበረች። ጉዞውና የኤምባሲው ውጣ ውረድ ረዝሟል። በሳምንት ውስጥ እስራኤል የመግባት ሕልም የነበረው ይላቅ ተስፋ ቆረጠ። ጥር 25 ቀን 1994 ዓ.ም ቀን ሲያንሰላስለው የነበረውን ነገር ተግባራዊ ማድረግ እንዳለበት አስቧል። ዕለቱን ከቤት አልወጣም። ዳሳሽና እናቷ እንጨት ለቀማ ወደ ጫካ ሄደዋል። ትናንሾቹ ልጆች ካከራያቸው ልጆች ጋር ይጫወታሉ። ቤት ውስጥ ያለው ይላቅ ብቻ ነው። ከቀኑ 8 ሰዓት ሆኗል። ፀሐይዋ ከራለች። እነ ዳሳሽ የለቀሙትን እንጨት ይዘው ተመለሱ። ዋናው ቤት ውስጥ መሃል ላይ የተጎለተው የእሳት ማንደጃ ብዙውን ጊዜ ጀበና ከላዩ አይወርድም። የቡና ሱሰኛ የሆኑት እናት ቤት እንደገቡ እንጨት አቀጣጥለው ጀበናውን ጣዱ። ይላቅ ተነሳ።
ዳሳሽ እርቧታል። ምግብ ለመብላት ፈልጋለች። ጥቂት የእርዳታ ዱቄት አቡክታ ቂጣ ልትጋግር ነው። በር ላይ የቆመው ይላቅ ጠራት። እጇን ሳትታጠብ ወጣች። አንድ ቦታ ደርሰው እንደሚመጡ ነገራት። ደክሟታል። እናትየው ብቅ አሉና አዩአቸው። እስራኤል ይዘሽኝ ልትሄጂ የማትፈልጊ ሴትዮ ልጅሽን ነጥለሽ ከኔ አትወስጃትም አላቸው። የዘወትር ጭቅጭቁ ነው። የተለመደ የንትርኩ መጀመሪያ ስለሆነ የባሰ ከመምጣቱ በፊት ወደ ቤታቸው ገቡ። ዳሳሽና ይላቅ ተያይዘው ወጡ። ቤት ውስጥ በጎድጓዳ አሮጌ ሳህን ያስቀመጠችው የተቦካ ዱቄት እንዳለ ትታው የደከመ ሰውነቷንና የተራበ አንጀቷን ይዛ ተከተለችው። ራቅ ብለው ሄዱ። ለብቻዋ ሊያናግራት መፈለጉን ነግሮ ነበር ይዟት የራቀው። አንድ ከለል ያለ ቦታ ላይ ሲደርሱ አስቀመጣት። ይላቅ በመጨረሻ ላይ ከተናገረው የተወሰደ። ለምን ከቤተ እስራኤል መዝገብ ላይ እንዳሰረዘችው ጠየቃት። ባሏ መሆኑንና አሁንም ባሏ እንደሆነ ብቻ እንደምታውቅ ገለጸችለት። እናቷ ይህንን ማድረጋቸውን ነገራት። ስለዚህ ነገር የተናገራትም የምታውቀውም ታሪክ አለመኖሩን ገለጸች። ለእነርሱ ሲል ቤቱን ትቶ ቤተሰቡን በትኖ በሬዎቹን ሽጦ ጥሪቱን ማሟጠጡንና እስካሁንም እስራኤል አለመሄዱን ይህ ደግሞ የእናቷ ደባ መሆኑን ነገራት። ልጅቷ ተቃወመችው። እናቷ በዚህ አይነት ተንኮል ውስጥ የሌሉበት መሆኑንና እሱ በየመሸታ ቤቱ በሚሰማው ወሬ መታለል እንደማይገባው ነገረችው። በዚህም በጣም ተናደደ። ይህኔ ጠጭና ሰካራም ነው በሚል ለእስራኤል ኤምባሲ አቤቱታ ነግራችሁብኛል ማለት ነው አላት። ፈጽማ አላሰበችውም። ዳሳሽ አንገቷ ላይ በያዘው ባለቀንድ እጀታ ሰንጢ ሲወጋት ደሟ በሰከንዶች ውስጥ ፊቷን አለበሰው። በተቀመጠችበት ወደ ኋላ ተዘረረች። ደጋገመና ደረቷን ወጋት። ለእናትሽ በደል በቀሌ ይህ ነው እያለ አራት ጊዜ በጩቤ ወጋጋት። ቃል ከመናገሯ በፊት ሆዷ ውስጥ ያለውን ጽንስ እንደያዘች በዚያው አሸለበች። የወደቀችበት ጥሏት ወረዳ 16 ፖሊስ ጣቢያ እየበረረ ሄደ። ተረኛው የበር ዘብ በደም የተበከለ ጩቤ ይዞ በር ላይ የቆመውንና ሰው ገድዬ ነው የመጣሁት እያለ የሚወተውተውን ወጣት ሲያይ ፈጠን ብሎ ተጨማሪ ፖሊሶችን ጠራ። ይዘውት ገቡ። ተቀምጦ ይጮኻል፣ ያለቅሳል። ከሀገር አውጥተው ሜዳ ላይ ጣሉኝ፣ ጥሬቴን አሟጠጥኩ፣ አታለሉኝ ይላል። ፖሊስ ነገሩን ማጣራት ጀመረ። የጣዱትን ቡና አፍልተው ሲጠጡ የነበሩት እናት የልጃቸው መቆየት ቢያሳስባቸው በር ላይ ቆመዋል። ፖሊሶቹ ሲመጡና ሲያናግሯቸው ግራ ተጋብተዋል። በሌላ በኩል ወደ ጫካው በይላቅ መሪነት የሄደው የፖሊስ ቡድን መሬት ላይ በደም ተበክላ የተዘረረችውን ውብ ወጣት አስከሬን አግኝቷል። የፖሊስ አምቡላንስ መጥቶ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ሲወስዳት ሰዓቱ ከምሽቱ 12 ሰዓት ተኩል ሆኖ ነበር። አንጀታቸውን በነጠላቸው ጠፍረው መሬት የሚቧጥጡት እናት እንባቸውን ይዘራሉ። በተዘጋ ድምፃቸው የዓይናቸው ማረፊያ የሆነች ልጃቸውን መነጠቃቸውን እየተናገሩ ሲያለቅሱ የኃላፊ አግዳሚውን ዓይን በእንባ ያርሰውታል። ሕይወት የጨለማ ጉዞ ሆነባቸው። ሰማይ ላያቸው ላይ የተከደነ እስከሚመስላቸው ድረስ የገጠማቸውን መከራ መቋቋም አልቻሉም። ልጃቸውን ባላሰቡት አፈር ውስጥ ሊቀብሩ ግድ ሆነ። በልጅነት የተጠነሰሰ አፍላ ፍቅር በአላዋቂነትና በተዘጋ አእምሮ ውሳኔ ሕይወት ቀጠፈ። አሳዛኙ ቤተሰብ ዕድለ ቢሱ ሕይወት በውጣ ውረድና በምስቅልቅል ሕይወት እንደተሞላ ባክኖ ቀረ። ዘመድ ወዳጅ በሌለበት አልቃሽ ድንኳን ባልነበረበት ቦታ ዳሳሽ በአፍቃሪዋ እጅ ሕይወቷን አጣች። ሊያውም በጭካኔ። መቃብሯም እንደ አባቷ በሀገሯ ምድር ላይ ሆነ። በኋላ ቀሪው ቤተሰብ የት እንደደረሰ ባይታወቅም እናትየው ግን ይህን የዕድሜ ዘመን ሐዘን ረስተው ሕይወታቸውን በአግባቡ ይመራሉ ብሎ ያሰበ ሰው የለም። ይላቅ በሠራው ዘግናኝና የግፍ አገዳደል ወንጀል መዝገብ ተከፍቶበት ወደ ወህኒ ቤት ተልኮ ፍርዱ ሲታይ ቢቆይም በጎን በኩል የአብራኩን ክፋይ ጽንስ ከእናቱ ጋር ወደ ሞቱ በሸኘበት ወንጀሉ የሕሊና ስቃይ ተሸክሞ በወህኒ ቤት ወለሎች ላይ ዘመኑን ያሳልፋል። ቀሪ ዕድሜውንም በዚሁ ሁኔታ ሊገፋ ግድ ሆነበት።
ከጎንደር ወደ እስራኤል የተጀመረው መንገድ ሳያልቅ የሩቅ ምኞት መጋረጃው ተዘጋ።